ሰላም ሰላም ውድ የእርስት ሚዲያ ተከታታዮች እንደምን አላችሁ? ሀገራችን በጦርነት ላይ መሆኗ ይታወቃል። በመሆኑም ጦርነቱን የተመለከቱ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ፣ ተከታተሉት። በመጀመሪያ የብዙ ሰዎች ጥያቄ የሆነው ጦርነቱ በአማራና አፋር ሜዳ ላይ መሆን የለበትም የሚለው ነው። ህወሓት ለሶስተኛ ጊዜ ጦርነት ሲከፍት በአማራና አፋር ክልል ሜዳ ላይ ነው። ሁለቱ ጦርነቶች እንደዋዛ ያሳለፉት አማራና አፋር አሁን ግን ጭራሽ በሜዳቸው ላይ ጦርነቱ እንዳይካሄድ አበክረው መታገል አለባቸው። ምክንያቱም ህወሓት ራሱ በጫረው ጦርነት በራሱ ሜዳ ላይ መሆን ሳለበት ለመከላከያ ደጀንና በተለያዩ ምክንያቶች ጦርነቱ በአፋርና አማራ ክልል ሜዳ ላይ በመሆኑ የሁለቱ ክልል ህዝቦች ተገድለዋል፣ ተፈናቅለዋል፣ ሴቶች ተደፍረዋል፣ ንብረትና የተለያዩ መሰረተ ልማቶችም ወድመዋል። ይህ አሁንም በሶስተኛው ጦርነት መደገም የለበትም። ይሁን የምለው የሁለቱ ክልል ህዝቦችና መከላከያ ይህን ጦርነት ወደ ሁለቱ ክልሎች እንዳይደርስ ለማድረግ ብቁ ሆኖ ሳለ ለትግራይ ህዝብና መሰረተ ልማት ሲባል ብቻ የጦርነቱ ሜዳ በሁለቱ ክልሎች ስለሚደረግ ነው። በአጠቃላይ ያለፈውን እንተውና አሁን ግን ይህን ሶስተኛ ጦርነት በአማራና አፋር ክልል ሜዳ ላይ ማድረግ ፈጽሞ ልንፈቅድለት አይገባም። በመሆኑም ጥምር ጦሩ ወደ ማጥቃት ተሸጋግሮ ከተቻለ ጦርነቱን መቋጨት ካልተቻለ ደግሞ በህወሓት ሜዳ ላይ እንዲሆን መደረግ አለበት። በሰሞኑ የጦርነት ሂደት ህወሓት እየተቀጠቀጠ ይገኛል። በሁለቱም ግንባሮች እየተቀጠቀጠ ለአመት የሰራቸውን ምሽጎች አስረክቦ ፈርጥጧል። በአየር ኃይላችንም ጥቃትም የተለያዩ የህወሓት አመራሮች ስብሰባ ላይ እንደተገደሉ ተዘግቧል። ማን ማን እንደተገደሉ ግን ይፋ የሆነ መረጃ አልተገኘም። አድማጮች የምትከታተሉት ርስት ሚዲያን ነው። አብራችሁ ሁኑ። በነገራችን ላይ ርስት ሚዲያን ለመከታተል እንዲያመቻችሁ like፣ share እንዲሁም subscribe የሚለውን መረገጥ ወይም መንካትን እንዳትረሱ። ምክንያቱም ሁሌ የሚለቀቁ አዳዲስ መረጃዎች፣ መዝናኛዎች እንዲሁም አንዳንዴ የተለያዩ ድንቃ ድንቅ ዜናዎችን ወደ እናንተ እናደርሳለን። ይህን ለማድረስ ያመቻችሁ ዘንድ like፣ share እና subscribe ማለትን እንዳትረሱ። ወደ ቀጣዩ ሀሳብ ወይም ዜና አልፋለሁ። መንግስት የህወሓትን ጦርነት በቶሎ ጨርሶ ሀገሪቱን ማረጋጋት አለበት ተባለ። የተለያዩ ምሁራን እንደሚሉት መንግስት የህወሓትን ጦርነት በቶሎ ጨርሶ ሀገሪቱን ማረጋጋት ካልቻለ በተለያዩ አቅጣጫዎች የሚነሱ አሸባሪዎች ጦርነቱን እንደ ጥሩ አጋጣሚ ይጠቀሙበታል የሚሉ ብዙዎች ናቸው። በተደጋጋሚ የምናየው የህዝባችን እልቂት ምክንያቱ ይህ ነውም ይላሉ። መንግስት ለህወሓት የሰጠው ሰላማዊ ድርድር ጥሩ አማራጭ ቢሆንም ሰላም በአንድ ወገን ብቻ መምጣት ስለማይችል መጨረሻው ጦርነት ሆኗል። ስለዚህ ሁል ጊዜ በጦርነት አባዜ ከሚኖር ጦርነቱን መቋጨትና ወደ ልማት መዞር ይገባዋል የሚሉ ሰዎች ብዙዎች ናቸው። ምሁራን እንደሚሉትም ብዙ ሰዎች ይህንን ጦርነት ቶሎ ጨርሶ ልማት ካልጀመረ ሁሌ በጦርነት አባዜ እየኖረ አንድም ሶስትም ወይም ሁለት አራት እያሉ ጦርነቱን የመጀመሪያ ጊዜ መቁጠሩ አስፈላጊ አይመስለኝም። ስለዚህ እንደኔ ሀሳብ ሰዎቹ የሚሉት።